አሁን አነበዋለሁ። በረቂቅ ሕገ መጅሊሱ ወይም መተዳደሪያ ደንቡ ላይ ያሉት የልዩነት ነጥቦች፦ አንቀጽ 2 ላይ ትርጉማቸው ያልተስተካከሉና በደንቡ ውስጥ የተጠቀሱ ነገር ግን ያልተተረጎሙ ቃላቶች ወይም ጽንሰ ሀሳቦች አሉ። በትክክል ሊተረጎሙ ይገባል የሚል አለ አንዱ። ይሄ የሚያነጋግር ነው። እንቀጥል ነው? አንብቤ ልጨርሰው። እሺ። ሁለት፣ በአንቀጽ 3 ንዑስ አንቀጽ 1 መሰረታዊ መርህ ውስጥ በዋነኛነት የሚል ቃል ተቋሙ ከዑለሞች ውጪ በሆኑ አካላት እንዲመራ ለማስቻል የገባ የተሰነቀረ በመሆኑና ሀገራዊ ኃላፊነት የሚለው መውጣቱን ተገቢ ባለመሆኑ እንደሚከተለው ሊስተካከል ይገባል ይላል። ለማስተካከል መነሻ የሚሆን ሀሳብ ነው የቀረበው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሃይማኖቱን ለመጠበቅ እና ሃይማኖታዊ ጉዳዮችን በበላይነት ለመምራት፣ የሕዝበ ሙስሊሙን አንድነትና ኅብረት በማጠናከር፣ ሃይማኖቱን በነጻነት የሚተገብርበትን እና የሚያስፋፋበትን ሁኔታዎች ለማመቻቸት የተቋቋመ ሃይማኖታዊና ሀገራዊ ኃላፊነትን መሸከም የሚያስችል ብቃት ባላቸው የሃይማኖቱ ሊቃውንት ወይም ዑለማ የሚመራ የአህሉ ሱና ወልጀማዓ የሃይማኖት ተቋም ነው ተብሎ ይስተካከል የሚል ነው። ሶስት፣ አንቀጽ 3 ንዑስ ቁጥር 2 ንዑስ አንቀጽ 2 አህሉ ሱና ወልጀማዓ ምን እንደሆነ በግልጽ መቀመጥ ስላለበት እንደሚከተለው ሊቀመጥ ይገባል። በዓሊሞች መመሪያ ሰነድ፣ ማስተካከያው ነው ይሄ። በዓሊሞች መመሪያ ሰነድ የተጠቀሰው እንደተጠበቀ ሆኖ አህሉሱና ወልጀማዓ ማለት የሀገራችን ዑለሞች ለ14 ክፍለ ዘመናት ሲከተሉትና ሲመሩበት የኖሩት አንጡራ የእስልምና መስመር ሲሆን በሚከተሉት የተደራጁ የእውቀትና የተርቢያ ዘርፎች የተዋቀረ ነው ይላል። ልጨርስ እንጂ መጀመሪያው ላይ ጥያቄ ስለሚኖር አንድ ጊዜ ልውጣውና ከዚያ በኋላ ብትነጋገሩበት ጥሩ ነው።
ባለፈው የገባው ኮንትሮባንድ ወረቀት ነው አሁን እያነበብኩ
ታዲያ ቃለ ልዩነቱ እሱ አይደለም እንዴ? ቃለ ጉባኤው 30 ገጽ ነው ብያችኋለሁ። ልዩነቱ ይሄ ልዩነት ከዚህ የወጣ ነው ተብሎ ይታመናል። አንብባችሁታል። እኔ I will step down.
አካሄድ ላይ ማሳሰቢያ። እሺ፣ ብስሚላህ። እኔ ማሳሰቢያ፣ አካሄድ ላይ ማሳሰቢያ ያልኩት የተስማማነው ነገር እዚህ ጋር አሁን ተስማምተን አሁን እያፈረስን ነው። ይነበብ የሚለው ድምፅ አሰምቷል። ዲሞክራሲያዊ አካሄድ በድምፅ ነበረ። ከዚህም ከዚህም የሚባል ነገር የለም። ይሄን ሀሳብ የምትደግፍ እጅ አንሳ ተብሎ አብላጫው ወደ ወሰነበት ነው የምትሄደው። ሁሉም ይነበብ ስል ድምፅ ሲሰማ ተጀመረ። አሁን ይቁም ሲባል ሊቆም ነው። ስለዚህ አካሄዱ መሆን ያለበት ዲሞክራሲያዊ አካሄድ በድምፅ ውሳኔ መሆን አለበትና መድረኩ በዚህ ቢስተካከል ጥሩ።
እኔ ለዚህ ብዬ ነበረ። እስቲ አንድ ጊዜ እንደማመጥ እባካችሁ። ሁላችሁም ሀሳቦች አሏችሁ። እኔ ሁለት ሀሳቦች ተነሱ። መጀመሪያ ላይ የተነሱ ሀሳቦች አሉ። ደንቡ ጋር አብሮን ከርሟል፣ አንብበነዋል። የደንቡ ላይ ያየናቸው አሉ፣ እነሱን እንናገር። በሂደቱ ደግሞ ልዩነቱንም አብረን እናያለን። ይህ ጥሩ አካሄድ ነው። ስለዚህ እኔ ይሄ ጥሩ አካሄድ አይደለም፣ ሌላ ለምትሉ ሰዎች እስኪ እጃችሁን አውጡ።
አቅጣጫ ሊሰጠው የሚገባ ነገር አለ። ምን ነው እሱ? መጀመሪያ እናንተ 25ቱ ወይም 23ቱ በልዩነት የያዛችሁት በቃለ ጉባኤ አለ። ያ ይብራራልንና ልዩነት ያደረጋችሁትን ብቻ ላይ እንወያይ እንጂ በቀደም ያራበሸን ወረቀት አታንብብልን ነው የምለው። ይሄ ነው ሼክ ቃሲም፣ ሌላ ነገር አይደለም። ቤቱ ወደዛ እንዲመለስ አድርጉልን እንጂ ሌላ ነገር በልዩነቱ ያቺ የእናንተ ቃለ ጉባኤ ውስጥ ያለውን ብቻ አንብብልን። አመሰግናለሁ።
ያ ጀማዓ፣ እንደ ህፃን እንዳንሆን ዑለማዎች ነን። ስለ ዲን ነው የምንወያየው፣ ስለ ንግድ አይደለም፣ ስለ ልዩነት አይደለም። እኔ አሸናፊ እሆናለሁ፣ እኔ አሸናፊ እሆናለሁ ካለ ምንም ጭብጥ ይዘን ከዚህ መውጣት አንችልም። ይሄ አያስፈልግም። Wanni isin dagachuu hin qabne፣ መርሳት የሌለባቸው፣ كلنا الموت تعمنا والقيامة تجمعنا والرب سبحانه وتعالى يحكم بيننا። ይሄን ፊት ለፊታችን አስቀምጠን መነጋገር አለ። ይህ ህዝብ፣ የኢትዮጵያ ህዝብ ወደ 65 ሚሊዮን የሚሆን ህዝብ ወደ አንድነት ለመምጣት በዚህ ነው የምናመጣው? አይደለም፣ በዚህ አይደለም። ሰብር እናደርግ። ከዛም ከዚህም ሀሳብ የልዩነት ሀሳቡ ሰብስቦ መዳመጥ አለብን። መዳመጥ ያልቻለ ሰው ምንም ቦታ አይደርስም። ለምን መዳመጥ ምን ያስቸግረናል? እንደማመጥ፣ ሰብር እናደርግ። ይሄ ዲን አደራ ነው። ከነቢዩ ሙሐመድ ወደ እኛ የመጣ፣ ከሰሃቦቹ የመጣ፣ ሁሉም እየተቀበለ እኛ ጋር ደርሰዋል። ጥቁር ታሪክ፣ ጥቁር ታሪክ የራሳችን ላይ እንዳንጽፍ፣ ጥቁር ታሪክ ነገ ከኛ በኋላ የሚመጣው ሰው አላህ ይረግመው እንዳይለን መጥፎ ነገር ዛሬ ካስቀምጠን ነገ ስማችን ይጠፋል። ስለዚህ በወርቅ መጻፍ አለብንና ሰብሪ አድርገንና በዚህም በዚህም ተሰምቶ አንድ ላይ ማምጣት መቻል አለብን።
አላህ ቀና መንገድ ይምረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
30 ገጽ፣ 31 ገጽ ቃለ ጉባኤ ማንበብ meaningless ነው። ቃለ ጉባኤ ማመሳከሪያ ነው የሚሆነው። ይሄ የልዩነት ነጥብ ነበር ወይ? የልዩነት ነጥብ ተብለው የቀረቡ የተበተኑ አሉ። ያንን አንብቦ የመጣ ሰው አለ። ደንቡን ያነበበ ሰው አለ። ቃለ ጉባኤ ምናልባት ለሁላችሁም አልደረሰም ይሆናል። ነገር ግን ደንቡን አንብባችሁ ይሄ ነው ችግሩ ብላችሁ መናገር ስትጀምሩ ሁሉም ነገር ይመጣል።
ፍጥጫ ነው ያለባችሁ። Confrontation ላይ ናችሁ ሁለቱም። ይሄ confrontation አያዋጣም። ለምንድን ነው የማያዋጣው? አንዱ አንዱ ማሸነፍ የትም አይደርስም። መሸናነፍ የትም አያደርስም። ይሄ ትልቅ ሙስሊሙን ኡማ ሳይሆን ማንንም ሰው የትም አያደርስም። ስለዚህ ሁለቱም ወገን የሚያሸንፍበት ወይንም አንድ ላይ መሆን ካልሆነ በሌላ መልኩ የሚያሸንፍበትን መንገድ መፈለግ ነው ያለብን። ይሄ ለመሆን እንግዲህ ምንድን ነው የምናመጣቸው document ስንሰራም ለዚህ መፍትሄ ስናመጣም በስሜት መሆን የለበትም። እኔ ካለፈ ልምድ ነው የምነግራችሁ ነገራችሁ አለ። ለዚህ ልምድ አለኝ ብዬ ያመጣሁት እንደዚህ አይደለም፣ ለማውራት አይደለም፣ ራሴን ለመካበም አይደለም። ስለዚህ emotion እዚህ ጋር ወይም ስሜት ምንም ፋይዳ የለውም። ስለዚህ መናገርና ማምጣት ያለብን መረጃ evidence based መሆን አለብን። ሁሉም ነገሮች document ኡ የሚሰራ ሁሉ ነገር evidence based መሆን አለብን እና ይህ ነው። እና ሌላው ምንድን ነው እኔ የምለው ነገሩን ለማሳጠር እዚህ document ኡን የሳየው አሁን ብዙ ነገሮች የሚጎሉት ነገር አለ። አንድ document design ሲሰራ process ነው በራሱ፣ ቸኮላ አያስፈልግም። አንድ ዓመት ሊፈጅ ይችላል። እኛ ብዙ document ኦችን ለሀገሮች ስንሰራ ብዙ ጊዜ ነው የሚፈጅብን። ስለዚህ የአንድ ሌሊት ወይም የ3 ወር ምናምን እንደዚህ ነገር አለ። እንደዛ ሲቸኮል ጥሩ ነገር አይወጣም። ቅድም ሼክ ቃሲም እንዳሉት ወይ በአንድ ዓመት fail የሚያደርግ document ይኖራል። ስለዚህ እንደዛ ጥሩ አይደለም። ሙስሊሙማ ብዙ expert አሉት፣ ዑለማዎች አሉት፣ ሁሉም ነገር አለ ነው። ለምንድን ነው ራሳችንን እንትን የምናደርገው?
Please ሰከን ብለን ቁጭ ብለን የፈለገው ጊዜ ይፍጅ፣ የፈለገው እንትን ይበል፣ the best ነገር ማውጣት አለብን። እንችላለን እኮ፣ አለን፣ ሰው አለን፣ ዑለማ አለን፣ ሁሉ አለን። ሙስሊሙ እኮ በጣም ሃይማኖቱ ራሱ እኮ በጣም እንትን ነው። The best ከዓለም ካሉት እኮ በጣም the best እንትን ነውና በጣም ወደዚህ ዝቅ ብናደርግ ራሳችንን ጥሩ ነውና please ሰከን ብለን እናስብ፣ ፉክክሩን እንተወው፣ ለውጤት እንስራ። ዓሊሞቹ ሙፍቲ የሚሉትን ፊት ግንባር ቀደም ያሉ ሰዎች የሚሉትን እንስማቸው። ስለዚህ
ወንድሞቻችን የሚሉት ያንን አይደለም የምንፈልገው። ቃለ ጉባኤውን አንብቡልን። እዛ ኺላፉ አለ፣ የምንጨምረውን እንጨምራለን፣ የሚጎለውን እንጨምራለን፣ የሚጎለውን እናጎላለን ነው። እስተ ወዲህ ደግሞ ይሄ ብዙ ነው፣ ይህን ሁሉ ማን ያነባ ሰዓት ይፈጃል። ስለዚህ ቃለ ጉባኤው ይነበብ። ቃለ ጉባኤውን እየሰማን እዛ ውስጥ የሚጨመረውን እንጨምራለን፣ የሚጎለውን እናጎላለን። ትክክል ያልሆነውን ማስተካከል አስተካከል ብንሄድ አይሻልም ወይ?
ይሻላል።
ይሻላል። ለምንድን ነው የሚሆነው? አንተ ችግር የምታመጣው?
ጀምር፣ ጀምር።
ቃለ ጉባኤው ይነበብ።
እኔ በተቻለ መጠን እዚሁ ሀሳብ ላይ ነው የምሰጠው። አንደኛ ሀሳቡን አጠር ለማድረግ የአዋጁ የወጣው አዋጅ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው የሚለው። ጠቅላይ ምክር ቤት የሚለው እሳቤ ደግሞ የተለያዩ የክልል ከፍተኛ ምክር ቤቶችን ታሳቢ አድርጎ እነዚህ የክልል ምክር ቤቶች በአጠቃላይ በጠቅላይ ምክር ቤቱ ይወከላሉ የሚል ስለሆነ አወቃቀሩ የክልል ምክር ቤቶችን ታሳቢ ያደረገና ማዕከላዊ ሳይሆን የፌዴራል ስርዓቱን ተከትሎ ቢሆን ጥሩ ነው የሚል ሀሳብ እሰጣለሁ። ሁለተኛ የዑለሞች ማለት ምን ማለት ነው የሚለው መስፈርት እንደተቀመጠ ሁሉ፣ ዳዒ ማለት ምን ማለት ነው የሚለው መስፈርት እንደተቀመጠ ሁሉ ሙፍቲ ማለት ምን ማለት ነው፣ ምን ምን ማሟላት አለበት የሚል ነገር መቀመጥ ይኖርበታል። ለምሳሌ ቁርአን የሐፈዘ መሆን አለበት። እንደገና ደግሞ የሐዲስ ኡመሃቱል ኩቱብ ሲታን በተለይ መማር አለበት። ቢያንስ ቢያንስ ቡኻሪና ሙስሊምን በቃሉ ያጠና መሆን አለበት። ቡኻሪና ሙስሊምን በቃሉ ያጠና፣ ቁርአን የሐፈዘ፣ ቡኻሪና ሙስሊምን በቃሉ ያጠና ብዙ ወጣቶች ስላሉ እንኳን ትልልቅ ሸኾች ይቅርና ማለት ነው። ሶስተኛ ሲየርና መጋዚዎችን አብጠርጥሮ የሚያውቅ መሆን አለበት። በአራተኛ ደረጃ ደግሞ አራቱ መዝሀቦች ኢጅማዕ ያደረጉበትና ሙኽተለፍ ፊህ የሆኑበትን ነገሮች በደንብ አድርጎ የሚያውቅ ኢስቲሕዳር ማድረግ የሚችል መሆን አለበት። በኢትዮጵያ context ሲታይ ደግሞ የፍቅህ ሻፊዒና ፍቅህ ሐነፊ በደንብ ማወቅ አለበት። አምስተኛ አህለ ሱና ወልጀማዓ ማለት ምን ማለት ነው የሚለው አሁንም በዚህ መተዳደሪያ ደንብ ውስጥ ሳይሆን መቀመጥ ያለበት በዑለሞች የአንድነትና የትብብር ሰነድ ውስጥ መቀመጥ አለበት። በዚህ መተዳደሪያ ደንብ ውስጥ መቀመጥ አለበት ተብሎ የግድ ነው የሚባል ከሆነ ግን አህለ ሱና ወልጀማዓ ማለት ቁርአንና ትክክለኛ ሐዲሶችን ሙሉ በሙሉ የሚቀበሉ፣ የቁርአንና የሐዲስ አረዳዳቸው በሰሓቦችና በታቢዒዮች የሆነ፣ ነቅልን ከአቅል የሚያስቀድሙ፣ የቁርአኑን ሙሕከም የሆኑትንም ሆነ ሙተሻቢህ አያዎችን ሙሉ በሙሉ የሚቀበሉና ሙተሻቢህ የሆኑ አያቶችን በመከተል ልዩነት የማይፈጥሩ ናቸው ተብሎ አህለ ሱና ወልጀማዓ የሚለው ቢጠቀስ ሁሉንም ያለምንም ልዩነት ያካትታል። ስድስተኛ ከተለያዩ ሐሪማዎች፣ ዛውያዎች፣ የዒልምና የቂርአት ማዕከላት እንዲሁም ለእስልምና ጉልህ አስተዋጽኦ ያበረከቱ አካላቶች 33 ሆነው ይመጣሉ ወደ መጅሊሱ የሚለው በጣም ጥሩ የሆነ ነገር ነው። የወደፊት ታሪካችን የኋላችንንም ደግሞ ያገናዘበ ስለሆነ ግን እነዚህ የሚመጡ ሰዎች በመስፈርት እንዲመጡ ይደረግ። መስፈርት ስለሌለው በዝርዝር የዒልም መስፈርታቸው ምን እንደሆነ ከዛውያ፣ ከሐሪማ፣ ከዒልም ማዕከላትና ከቂርአት የሚመጡ መስፈርቶቹ በህገ ደንቡ ላይ ቢጠቀስ። ሰባተኛ ከተለያዩ ማህበራት የሚወከሉ የሚባሉትን በእያንዳንዱ ክልል ስንት ስንት ይመጣል የሚለው ነገር ስላልተጠቀሰ ቢጠቀስ። ሁለተኛ እነዚህ ከማህበራት ተወክለው የሚመጡበት መስፈርት ለጠቅላይ ምክር ቤቱ የሚጠቅሙበት በሆነው መልኩ መስፈርት ቢቀመጥለት። ስምንተኛ የምክር ቤቱ ፕሬዝዳንት ዓሊም ሆኖ በአካዳሚ ትምህርቶች ከፍተኛ ደረጃ የደረሰ፣ ቢያንስ በአረብኛ ቋንቋ አቀላጥፎ መናገር፣ ማንበብ፣ መጻፍ የሚችል ቢሆን የበለጠ ተመራጭ ይሆናል። ዘጠነኛ የመጅሊሱ የባለቤትነት ጥያቄን በተመለከተ የሚነሱ ጉዳዮች በዚህ ማዕቀፍ ውስጥ የሙስሊሙ አጠቃላይ ናቸው ተብሎ ቢቀመጥ ጥሩ ይሆናል። ሌላው ደግሞ የትግራይ ክልልን በተመለከተ የተሰጠው ውክልና አንድ ስለሆነ ከዛ ተጨማሪ ውክልና ቢሰጠው ጥሩ ነው። በተለይ ደግሞ የነጃሺ ማዕከል ከመሆኑ አንጻር በአንድ ተወካይ ማስቀመጥ እሱ ላይ ትንሽ አስተያየት ቢሰጥበት። 11ኛ ኦዲትና inspection ተጠሪነቱ ቀጥታ ለጠቅላላ ጉባኤ ቢሆን፣ ከጠቅላላ ጉባኤ ውጪ እንዲሾሙ ተደርጎ ለጠቅላላ ጉባኤው ቀርቦ ተጠሪነታቸው ግን ቀጥታ ለጠቅላላ ጉባኤው ቢሆን የሚል አቀርባለሁ። ሌሎችም ነጥቦች አሉ፣ ግን መድረኩ ትንሽ እንዳሳጠር የሚፈልግ ስለሚመስል አቆመዋለሁ። አመሰግናለሁ።
እሺ ቀጥል አሚር አብዱልዋሃብ።
بسم الله والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። እኔ በጣም አላበዛም፣ አጭር፣ እዚህ ቤት ውስጥ ላለነው ሰዎች፣ በኋላ record የተደረገውን ለሚያዩ ሰዎች በማያሻማ ግልጽ የሆነ ነገር ብቻ ነው ባጭሩ ማስቀመጥ የምፈልገው እንዳይረሳ። አንድ ማስታወሻ መስጠት እፈልጋለሁ። ያም ማስታወሻ ምንድን ነው? እዚህ ሀገር ውስጥ በተለይ አሁን ይሄ መጅሊስ restructure reform እያደረግን ያለው የመጅሊስ ጉዳይ እንዴት ነው የተነሳው? በድምጻችን ይሰማ ነው የተነሳው። ድምጻችን ይሰማ ጊዜ ያነሳነው መሰረታዊ issue ምን ነበረ? መጅሊስ አዲስ እምነት ወይም የተለየ እምነት በጉልበት እየጫነብን ነው የሚል ነበር እና ያ institution ኣችንን ወስዷል። ስለዚህ መጅሊስ መቀየር አለበት። እነዚህ ናቸው ሶስቱ ጥያቄዎች። ያ እየተጫነብኝ ያለ እምነት አለ ካልኩ መሰረታዊ የእምነት ወይም የአመለካከት difference አለ። በዛ ሰዓት በነበረው situation ማንም ሰው የተጫነበት የትኛው ነው፣ የተጫነው ምንድን ነው ብሎ ማንም ሰው detail ኡን አልጠየቅም። ስለዚህ በዛ ጉዳይ ተነስቶ ይሄ ሁላ ለውጥ ከመጣ በኋላ መጅሊሱን restructure እናደርግ ስንል የመጀመሪያ መሆን ያለበት ጉዳይ የመርህ ጉዳይ ነው። ነገ ከነገ ወዲያ ማንም ሰው እየተነሳ የሚፈልገውን ስልጣን ሲይዝ የሚፈልገውን እምነት እንዳይጭን ግልጽ የሆነ የመርህ መስመር define መደረግ አለበት። ካላደረግን ይሄ ሁላ maybe እዚህ ውስጥ በድምጻችን ይሰማ እስር ቤት ብዙ ዓመት ያሳለፋችሁ ወንድሞች አላችሁ። ራሳችሁ እንድትጠይቁ እፈልጋለሁ። ያን ጊዜ ምን ፈልጌ ነው ያን ሁላ sacrifice የከፈልኩት? So ያኔ መጅሊስ በዛን ሰዓት የነበረው መጅሊስ በኢትዮጵያ ሙስሊም ላይ እየጫነ የነበረው፣ በጉልበት እየጫነ የነበረው እምነት ምንድን ነው? አሁንስ ነገስ ያን ሁላ ዋጋ ከፍዬበት ነገም ሌላ እምነት ወይም ሌላ አመለካከት መጥቶ እንዳይጫንብኝ ምንድን ነው guarantee? ምንድን ነው assurance ኡ? ይሄንን በትክክል ካላስቀመጥን ነገም ለሌላ ድምጻችን ይሰማ እያዘጋጀን ነው ማለት ነው። ይሄ ማለት ምን ማለት ነው? እኔ ሀሳብና ትኩረት የሚያጠነጥነው አንቀጽ 3 ላይ የመርህ ጉዳይ ላይ ነው። እንኳን አንድ እምነት ተቋም፣ ምክንያቱም ብዙ ጊዜ ምክንያቱም እኔ አሁን ከዚህ side፣ ከዛ side፣ ከዛ side ያሉ በጣም የምንዋደድ ወንድሞች አሉ፣ ኡስታዞች አሉ፣ ኪታብ ያቀራሁባቸው አሉ። ስለዚህ ያ የቀልብ difference እንዲፈጥር አልፈልግም። ምንድነው በንጹህ mind ለማለት የፈለግኩትን ነገር እንድንረዳ እፈልጋለሁ። ይሄ ብዙ ለምሳሌ እዚህ ጋር ብዙ ጊዜ ያለውን የአቂዳ የምናምን ልዩነት ብዙ ጊዜ ሲነሳ የማጣጣል አዝማሚያ አለ። ይሄ secondary ነው፣ ይሄ ብዙ ችግር የለውም፣ ዋናው አስተዳደራዊ ጉዳይ ይስተካከል እንጂ ይሄ ብዙ አይጨቃጨቅም፣ በኋላ ይፈታል ተብሎ የመግፋት አዝማሚያ ይሄ የፖለቲካዊ ጨዋታ ነው። ያን ሁላ ትግል የቀሰቀሰው አስተዳደራዊ ጉዳይ አይደለም። ይሄን ሁላ ነገር የቀሰቀሰው ስርቆት፣ እንትና ይሄን ያህል ሚሊዮን ብር ሰርቋል ተብሎ አይደለም የተነሳው። እምነት፣ አቂዳ ወይም አመለካከት ተጭኗል ተብሎ። ስለዚህ ስንፈታው ከዚህ በኋላ ያሉት እምነቶች፣ ያሉት አቂዳዎች፣ ያሉት ልዩነቶች ምንና ምንድን ናቸው? ከዚህ በኋላ ነገም በማንኛውም ሰዓት ከዚህም ክልል ይምጣ፣ ከዛም ክልል ይምጣ፣ ከቻይና ይምጣ፣ ከጁፒተር ይምጣ፣ መጅሊሱን የሚመራ ሰው the same ነገር እንዳያደርግ ተመሳሳይ ነገር እንዳይደገም መቀመጥ ያለበት analysis እና concept አለ። ያንን መርህ፣ ይህን ሁላ ዋጋ ያስከፈለን መርህ ላይ ስንስማማ ከዛ በኋላ ያሉት administrative 10 ከዚህ ይሁን ሁለት ይሁን እንትና ከላይ ከታች ይወጡ ይሄ ኮሚቴ እንደዚህ እኔ እነዛ ሁሉ ብዙ አያጣሉም አይደል። ያንን መርህ ግን define እናድርግ፣ clear እናስቀምጥ። ያንን እዛ ላይ ነው ውይይቱ መጀመሪያ በትንሽ group እየሰፋ መደረግ ያለበት፣ መተማመን ዑለማዎች እዛ ላይ ነው። አሁን ግን በጣም የሚታየው እዛ እንትን ነው። ለምሳሌ የቀረበልን ቃለ ጉባኤ ላይ ብዙ ሀሳቦች ተነስተዋል። መስጊዶች ተቀምጠዋል። ይሄን ያህል መስጊድ እንደዚህ ተደርጓል። መስጊድ ላይ ያ ማለት ማለት ነው። መጅሊሶች አሉ፣ የክልል መጅሊሶች በጉልበት ቁልፍ ተሰብሮ የነበረው ሰዎች አባሮ take over ያደረጉ ሰዎች አሉ። አሁን ይሄ ማለት አይደለም። ሰዎች በጉልበት መስጊድ የሚቀሙት፣ በጉልበት መጅሊስ የሚቀሙት ለዚህ clear የሆነ guideline እና principle ሳይቀመጥ የሚደረገው ሩጫ ያንን ልክ ድምጻችን ይሰማ የተነሳበትን ትግል በጉልበት መጫንን፣ በጉልበት መቀማትን፣ በጉልበት ማስወገድን አስቅጠን እንሂድ ማለት ነው። Genuine በአማርኛ ማለት ነው።
ሐቀኛ፣ እውነተኛ።
እውነተኛ አንድነትና እውነተኛ መፍትሄ ፈላጊነት ቢኖር በተለይ በ25 ዑለማዎች ጋር እነዛ የተነሱት የጉልበት አካሄዶች ይሄ ነገር ነገ ህብረተሰባችንን ያስቸግራል፣ ነገ እኛን ያስቸግራል እና በጣም ሀሳብ የተቆራረጠ ነው።
እባክህ እስኪ ማይክሮፎን ቀይርለት። እሺ።
እና ነገር ይሄ ችግር አይመጣም የሚለው መንገድ ሳታስቀምጡ ወደ ማጽደቅ የሚለው አካሄድ ምን ማለት እንደሆነ ታውቃላችሁ? የሆኑ ሰዎች እዚህ ጋር እንዲህ ተፈጥሯል፣ እንዲህ አይነት ችግር አለ ብለዋል። እሺ፣ 25 ሰዎች አሉ። አዎ፣ 25ቱ ሰዎች ይቀመጡና እነዚህን ሀሳቦች መተዳደሪያ ውስጥ አስገብተን እናጽድቀው ወይስ ሳናስገባው እናጽድቀው ሲባል የተወሰኑት ይህማ ካልገባ እናጸድቅ ይላሉ። የተወሰኑት አይ ይሄ ያጨቃጭቃል፣ ኡመቱን ለሁለት ይከፍላል፣ ስለዚህ ዝም ብለን እናጽድቀው እና እጅ እናውጣ። Then 10 ምናምን ለሰባት ይሆናል። በድምፅ ብልጫ ጸድቋል። ይሄ fair ነው? መጀመሪያ የተቀራው የቁርአን አያት ላይ اعدلوا የተባለው ይሄ عدل ነው? Genuine እንዳው ከልባችን ነገ አላህ ፊት ቆመን እዚች ውስጥ ለእያንዳንዷ ለተናገርናት፣ ለእያንዳንዷ ለምናበረክታት ነገር أمام الله እጠየቃለሁ የሚል ሰው ካለ ከጃሂሉም ከአሊሙ እያደረኩ ያለው ትላንት ያን ሁላ አድማ አስነስቼ፣ ያን ሁላ ደም አፍስሼ፣ ያን ሁላ ሰው በእስር ቤት ያሰቃየ ጉዳይ ዛሬ እሱን ተዉት፣ ህዝቡን አትከፋፍሉት፣ unity ብቻ ነው አስፈላጊ ብሎ መሄድ fair ነው? እያጨቃጨቀ ያለው ይሄ ነው። ይህንን አጀንዳ በሰዎች የስልጣን ፍላጎት ለመሸፈን ይሞከራል። በብሔር ጭቅጭቅ ለመሸፈን ይሞከራል። በአንድነት ጸረ አንድነትና በአንድነት ፈላጊ ለመሸፈን ይሞከራል። ይሄ fair አይደለም። ሐቁ ይሄ ነው። ሁሉም ሰው ትላንትና የኔ ላይ በጉልበት impose ተደርጎብኛል የሚለው ሌላው ሰው ላይ እንዳይደረግ ከፈለገ፣ ሐቀኛ ከሆነ ይህን ነገር በደንብ በማያሻማ ሁኔታ አስቀምጦ መሄድ አለበት። ካልሆነሳ ማድረግ ይፈልጋል ማለት ነው። በጉልበት መቀማት ይፈልጋል። ይህንን በዚህ ባለው መንገድ assurance ወይም ዋስትና ነገ አንድም ሐሪማ፣ አንድም የሀድራ center ኦች፣ አንድም የሱፊያ ማዕከሎች፣ አንድም ተቋሞች እንደማይቀሙ፣ ጫና እንደማይደረግባቸው፣ የማስተማር መብታቸው እንደማይገፋ፣ ነገ በምርጫ ከየትም ከየትም ሰው መጥቶ ከተቀመጠ በኋላ የፈለገውን አይነት፣ ምክንያቱም አሁን በጉልበት የተወሰዱት መጅሊሶች ላይ በየመስጊዱ ላይ በየክልሉ እየተደረጉ ያሉትን ነገሮች እናያለን። በቃ እንትን ሆኗል፣ institution ሆኗል። የዛ ክልል አዛዥ ነው፣ የፈለገው ላይ የፈለገውን ያደርጋል። ስለዚህ ይሄ እንዳይደረግ assurance ካላስቀመጠ ይሄ document ያንን በአንቀጽ ውስጥ አንቀጽ 3 ውስጥ በመርህ የኢትዮጵያ ሙስሊሞች 1400 ዓመት አቂዳ መስመር ይሄን የተከተሉት፣ መዝሀባቸው ይሄ ነው፣ የሚከተሉት ይሄ ይሄ ነው። ወደፊትም ይሄ በፈለገ ምርጫ structure መጥቶ የሚመጣ ሰው ይሄንን መንካት አይችልም ብለን ካስቀመጥን የባለቤትነት 1400 ዓመት የነበሩ አባቶቻችን፣ እዚህ ቤት ያላችሁን አሊሞች፣ ያስተማሯችሁ አሊሞች መስመር ጠብቋቸዋል ማለት ነው። ይሄ ማለት ዛሬ የተለያየ እኔ ብዙ ጀማዎች ሁላችንም አሳልፈናል ስለምንተዋወቅ ማለት ነው። ነገ የተለያየ አይነት ጀማ ፍላጎት፣ የተለያየ interest ሊመጣ አይችልም ማለት አይደለም። حر ነው፣ ሰው የፈለገውን ነገር ማድረግ ይችላል።
ግን ማስጠበቅ ያለብን ካስጠበቅን እንደዛ የምንጠናቀቅ ከሆነ unity ይመጣል። ካልሆነ ግን ይሄንን ሙጃመላ እያደረግን፣ ይሄን እየጨፈለቅን፣ ይሄን በትክክል ይቀመጥ ስንል ካላስቀመጥን አይመጣም። እና ወደ ዝርዝር ስንሄድ አንቀጽ 3 ውስጥ እነዚህ ነገሮች የመርህ ጉዳይ ስለሆኑ ይሄ ተቋም የሚቋቋምበት መርህ 1፣ 2፣ 3 ተብሎ revise መደረግ አለባቸው። ጊዜ ሳገኝ አነባቸዋለሁ። ግን ዋናው መርሁን ነው ማስቀመጥ የፈለግኩት። ስንካለፍም ሲለያዩም ሰዎች የሀጅ ገንዘብ ሽሚያ አይደለም፣ የሙፍቲና የዶክተርን ስልጣን ጥበቃና እንትን እንዳልሆነ ህዝቡም ተሳታፊውም በግልጽ እንዲያውቀው ነው። ሰላም አለይኩም።